አገልግሎቱ G+7 ህንፃ የቢሮ ክፍሎች 80% መጠናቀቁ ተገለጸ። የኢትዮጵያ መድኃኒት አቅራቢ አገልግሎት በዋናው መስሪያ ቤት ከ700 በላይ ሰራተኞች ይገኛሉ። ነገር ግን በቂና አመቺ የቢሮ ሁኔታ ባለመኖሩ G+7 ህንፃ ለማስገንባት ስራ ማስጀመሩ ይታወቃል። ይህ ህንፃ የሰራተኛውን የቢሮ ችግር ከመፍታቱም በላይ አገልግሎቱ የሚያሰራጫቸው የቀዝቃዛ ሰንሰለት cold room የሚያስፈልጋቸው የሕክምና ግብዓቶች ማከማቻ የሚሆን ግዙፍ መጋዘንን ይይዛል።
ይሄ ህንፃ እንደተባለው ረጅም ዓመታት፣ ከ7 ዓመት በላይ በዛ በደረሰበት የዛን የነበረው ውል እስከዛ ማድረስ ስለነበረ እዛ ላይ ቆሞ ነው የቆየው። ከዛ በኋላ ግን ትልቁ ችግር ወደ ሌላ ኮንትራት ሰጥቶ ማስቀጠል ላይ ነው ክፍተት የነበረው። ይሄንን ያስጀመርነው ግንቦት 25 2015 ነው። ይሄ የ2 ዓመት ወይም 730 ቀናት ፕሮጀክት ነው ማለት ነው። ይሄ እንግዲህ ሲታሰብ አሁን ህዳር ውስጥ ስላለን ወደ 6 ወር ያክል ጊዜ ያለን ማለት ነው። ከውል አንጻር ህንፃው የተጀመረበትን አግባብ በተለይ በቀድሞ የጤና ሚኒስትራችን በዶክተር ሊያ ግንባር ቀደም ጥረት እንዲሁም የኛም management ኡ ባደረገው ጥረት እዛ ህንፃ ስር እንግዲህ እንደምታውቁት ትልቅ የማቀዝቀዣ ሰንሰለት ወይም cold room አለ። ስለዚህ ከዛ ጋር ተያይዞ ያው ከኮቪድም ጋር የተያያዘ ዓለም ባንክ ለመደገፍ በመዘጋጀቱ ወደ 20 ሚሊዮን የአሜሪካ ዶላር በመመደብ የተጀመረ ፕሮጀክት ነው። አሁን ያለበት ደረጃ እንግዲህ ዞር ዞር ብላችሁ አይታችኋል ብዬ ተስፋ አደርጋለሁ። በተለይ ከህንፃው አንጻር ወደ 80% የሚሆነውን መጨረስ ችለናል። እንግዲህ ከዚህ በኋላ 6 ወር እድሜ አለን። ከፕሮጀክት አንጻር ፕሮጀክቱ በጣም successful እየሄደ ነው። ይሄ office ነኩ በተቀመጠው ጊዜ በጣም ቀደም ብለን እንጨርሳለን ብለን ነው የምናስበው። ትንሽ እንደው ቢቆይ የምለው cold room ኡ የተለያየ አዳዲስ ቴክኖሎጂዎችም ያሉበት ከመሆኑ ጋር ተያይዞ ከሱ ጋር ዲዛይኖቹም በኋላ ብዙ stakeholder ኦችን አሳትፈን ስንሰራ ስለቆየን የተወሰነ መዘግየት ሊኖር ይችላል ከተቀመጠው እንጂ እኔ በጣም በጥሩ ሁኔታ ወደ መጠናቀቅ እየደረሰ ያለበት ፕሮጀክት ነው። የህንፃው part ይሄ የ office ነኩና training ማዕከል አዳራሽ ከተያዘው ጊዜ ቀደም ብሎ ያልቃል ተብሎ ይታሰባል። ትንሽ ጊዜ የሚፈልገው cold room ኡ nature ኡ በጣም latest ቴክኖሎጂ መጠቀም አለበት። ሌሎች benchmark ኦችም ተደርጓል። ለዛ የተወሰነ ጊዜ ሊሄድ ይችላል። እሱ ደግሞ በታወቀ ምክንያት።
ህንፃው አገልግሎቱ ከሚያሰራጫቸው የህክምና ግብዓቶች መካከል የቀዝቃዛ ሰንሰለት cold room የሚያስፈልጋቸው እንደ ክትባት አይነት መድኃኒቶች ማከማቻ የሚውል በምስራቅ አፍሪካ ትልቅና ዘመናዊ መጋዘን እንደሚኖረው አቶ አቅናው ጨምረው ገልጸዋል።
ኢትዮጵያ 120 ሚሊዮን እና ከዛ በላይ ህዝብ ያላት ሀገር ነች። ከዛ አንጻር ሲታይ እንግዲህ እኛ ነን በብቸኝነት ሊባል ደረጃ በተለይ ክትባትን ከተወሰደ ወደ private መሄድ ነገር የለውም። ወደፊትም እኛ ጋር ነው። ሌሎች ቀዝቃዛ ሰንሰለት የሚፈልጉ ግብዓቶችም አሉ። ስለዚህ ያንን ለረጅም ዓመታት እንግዲህ የኢትዮጵያን ሕዝብ የ cold chain የሚፈልጉ ግብዓቶችን ለረጅም ዓመታት ሊያሟላ የሚችል አቅም ተይዞ ነው ማለት ነው። Even ዋናውን ፕሮጀክት ያኛው ነው ትኩረት የሚሰጠው፣ ያው cold room ፕሮጀክት ተብሎ ነው በ World Bank የሚታወቀውና በዛ ልክ ነው ማለት ነው። በምስራቅ አፍሪካም በ size ደረጃ ትልቁ ይሆናል ተብሎ ይታሰባል ማለት ነው።
ከ7 ዓመታት በላይ ቆሞ የነበረው ህንፃ በቀጣይ 6 ወራት የሚጠናቀቅ በመሆኑ እነዚህንና ሌሎች በርካታ ስኬቶችን ይዘን ለማህበረሰቡ የህክምና ግብዓት አቅርቦቱን የተሻለ ለማድረግ መስራት እንደሚገባ ምክትል ዋና ዳይሬክተሩ መልእክታቸውን አስተላልፈዋል።
እንደ ተቋም ዘንድሮም አምናም በተለይ ይሄ አዲስ leadership ከጀመርን ጀምሮ እኔ ትልቅ ለውጥ ውስጥ ነን ብዬ አስባለሁ። ይሄ ልፋታችን hard worker መሆናችን ብቻም ሳይሆን I think እድለኞችም ነበርን፣ ፈጣሪም ረድቶናል ብዬ አስባለሁ። ERP በአፍሪካ በዚህን ያክል succeed ያደረገ አገር የለም። 70ና 80% fail ያደርጋል። ይህን ያሳክተናል። በጣም በሚገርም ሁኔታ ነው ያሳካነው።
እንግዲህ የ7-8 ዓመት የቆመ ህንፃ ተሳክቷል። አዋጅ ትልቅ ትልቅ instrument፣ ህግ ከሌለ ምንም ማድረግ አይቻልም። ብዙ ነገሮች በቃ ያስረናል ማለት ነው። ስለዚህ እነዚህ ነገሮች ያሳካንበት እንዲሁም በዓለም ተቋማት ደረጃም ያው ሽልማት ያገኘንበት ነው። I hope ይሄ የሁላችን ግን ውጤት ነው፣ የተወሰነ ወገን ውጤት አይደለም። ከጽዳቷ፣ ጥበቃው ከታች እስከ ላይ እስከ ዋና ዳይሬክተር ያለው ደረጃ ይደርሳል ማለት ነው። ስለዚህ የሁላችን ውጤት ነው። ተያይዘን ግን ዛሬም የምታለቅስ እናት አለች፣ ዛሬም መድኃኒት የሚጠብቅ ሕፃን አለ። ስለዚህ ጉዟችን ግን ገና ነው። ያንን ስናሟላ ነው የ EPSS ተሻግሯል ማለት የምንችለው። አሁን ጥሩ ሀዲድ ላይ ነን፣ መንገዳችን ደህና ነው። ስለዚህ በዛ ልክ ተያይዘን ከሰራን ደግሞ ማንችለው ነገር የለም የሚል መልእክት ነው ያለኝ።